የፊት ገጽታችንን ውበት ለመጠበቅ ከሚረዱ ነገሮች መካከል በብዙዎች ዘንድ ተመራጭ የሆነው የፊት ሜካፕ ነው። Foundation፣ powder፣ lipstick ና ሌሎችም ውበትን እንደሚያጎሉ ይታመንባቸዋል። ለእነዚህ ውበት መጠበቂያዎች ሰዎች ከፍተኛ ገንዘብ እንደሚመድቡም ተነግሯል። ታዲያ እነዚህን የውበት መጠበቂያዎች ስንጠቀም ውበታችንን ያጎሉ መስሎ ስለሚሰማን ብቻ መጠቀሙ አግባብ አይደለም ሲሉ የቆዳ ውበት ባለሙያዎች ይናገራሉ። የምንጠቀማቸው የውበት መጠበቂያ ሜካፖች ላይ የአምራቹን ድርጅት ከመመልከትና ከማጣራት ጀምሮ እስከ መጠቀሚያ ሰዓታችን ድረስ ያሉትን ሂደቶች በጥንቃቄ መመልከትም ይኖርብናል የተባለው። በተለይም ደግሞ የበዛ መጠን ያለው ሜካፕ ተጠቃሚዎች የፊት ቆዳችሁን ወደ አደጋ እየመራችሁ ነውና መጠንቀቁ ይበጃልም ተብሏል። እንደ ባለሙያዎቹ ምክር ሁሉም የቆዳ አይነት ለሜካፕ የተስማማ ሆኖ የማይገኝበት ሁኔታ የበዛ ነው። ይህን ልብ የማይሉ ብዙዎች በሚጠቀሙት የሜካፕ አይነት የፊት ቆዳቸው አደጋ ሲደርስበት ይስተዋላል። ይህ የፊት ቆዳን አይነትና የምንጠቀመውን ሜካፕ መጠን አለመወሰን ቆዳችን የሚያመነጨውን ቅባት እንዳያመነጭ ከማድረጉም በላይ ሜካፑ የያዘው የቅባትነት ባህሪ የቆዳችንን ቅባት አመንጪ ቆዳዎችም ይደፍናቸዋል። አንዳንድ የሜካፕ አይነቶች አብዝተን ከመጠቀማችን የተነሳ allergic የመሆኛቸው ጊዜ በእጅጉ የቀረበም ይሆናል። በተለይም ደግሞ ከአይናችን ጋር ተያይዘው ለሚከሰቱ ችግሮች መፈጠር አስተዋጽኦም ከፍተኛ ነው። አብዛኞቹ የሜካፕ አይነቶች በውስጣቸው zinc oxide፣ ሰልፌትና የመሳሰሉትን ኬሚካሎችም ይዘዋል። እነዚህ ኬሚካሎች ደግሞ የበዛ ሜካፕን ከመጠቀማችን ጋር ተያይዞ ካንሰርና በቀላሉ ሊፈወሱ የማይችሉ በሽታዎችን ያስከትሉብናል። ስለዚህም ይላሉ ባለሙያዎቹ፣ የምንጠቀማቸው ሜካፖች መመጠንና ከእኛ የቆዳ ባህሪ ጋር የተስማሙ መሆናቸውን ማረጋገጥ እንዲሁም የበዛ ሜካፕን በየጊዜው ላለመጠቀም አሁኑኑ መወሰን አለብን ተብሏል።